ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ለሰዓቱ ያዘጋጀንላችሁ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችን ትቆይ ዘንድ በአክብሮት እንጠይቃለን። በቅድሚያ ግን ዋና ዋናዎቹ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ስላለው ሁኔታ ተናገሩ። የአዲስ አበባ ዩኒቨርሲቲ በኢትዮጵያ አይዶል የዓመቱ ኮከብ ለሚሆነው ተወዳዳሪ ነፃ የትምህርት ዕድል እንደሚሰጥ አስታወቀ። የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር አሸናፊው ታወቀ። የአምናው የእንግሊዝ ፕሪምየር ሊግ ሻምፒዮኑ ማንቸስተር ሲቲ አሁንም ተሸነፈ። የተከበራችሁ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎች ታደምጣላችሁ። መልካም ቆይታ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዝዳንቱ ሶማሊያ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪ በሀገራቸው በውሃ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታን በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቀዋል። ፕሬዝዳንት ኢሳያስ አፈወርቂ እንደ ሁል ጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ በኢትዮጵያ ስላለው ጉዳይና ስለ ህወሓት። ፕሬዝዳንት ኢሳያስ አፈወርቂ እንደ ሁል ጊዜው አሁን በኢትዮጵያ ያለው ግጭት እና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ኢሳያስ በኢትዮጵያ አዲስ አስተዳደር ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ሲሉ ገልጸዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረጅም ርቀት ሮኬት መትተዋል ሲሉ የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱንም ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ፕሬዝዳንት መንግስታቸው ላይ የሚነሳው ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡም አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩም ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስትን ደግፎ መሳተፉ የሚታወስ ሲሆን ጦርነትን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለችም ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗም ስታሳይ ነበር። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትለው አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይተዋል። ነገር ግን የኤርትራ ፕሬዝዳንት ይህንን አስተባብለዋል። ፕሬዝዳንት ኢሳያስ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉም ኮንነዋል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዚዳንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን እንደሆነ ተናግረዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ፣ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነውም ብለዋል ፕሬዚዳንቱ። ዘገባው የቢቢሲ ነው። የአዲስ አበባ ዩኒቨርሲቲ በኢትዮጵያ አይዶል የዓመቱ ኮከብ ለሚሆነው ተወዳዳሪ ነፃ የትምህርት ዕድል እንደሚሰጥ አስታወቀ። የኢትዮጵያ አይዶል የክብር እንግዳና የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በኢትዮጵያ አይዶል የዓመቱ ኮከብ ለሚሆነው ተወዳዳሪ በዩኒቨርሲቲው ነፃ የትምህርት ዕድል እንደሚሰጥ ገልጸዋል። በተያያዘ ዜናም የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር አሸናፊ ታውቋል። በዚህ መሰረትም የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር አሸናፊ ዮሐንስ አምደወርቅ ሆነዋል። የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር አሸናፊ ዮሐንስ አምደወርቅ በመሆን ልዩ ዋንጫ፣ 1 ሚሊዮን ብር እና የአዲስ አበባ ዩኒቨርሲቲ ነጻ የትምህርት ዕድል አሸናፊ ሆነዋል። በዚህ ውድድር ላይ ሁለተኛ ሚኪያስ ጌቱ፣ ሶስተኛ ማቲያስ አንበርብር፣ አራተኛ ብዙአየሁ ሰለሞን በመሆን አጠናቀዋል። ውጤቱ የሁለት ዙር የዳኞች ውጤትና ተመልካቾች በ8600 በጽሁፍ መልእክት የሰጡት ድምፅ ተደምሮ ነው አሸናፊ የተለየው ሲል ኢቢሲ ዘግበዋል። ኢቢሲ በቅርቡ በ20 የኢትዮጵያ ከተሞች የተሰጥኦ ውድድር ይጀምራል ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል። በአዲስ አቀራረብ ሁሉንም አሳታፊ ሆኖ ለሚመጣው ውድድር ከዛሬ ጀምሮ ምዝገባ እንደሚጀምርም ጠቁመዋል። ኢቢሲ ወደ ይዘት በሚል በመዝናኛውና በኪነጥበብ ዘርፍ እያደረገ ያለውን አስተዋጽኦ ይበልጥ ለማላቅ እየሰራ መሆኑንም አስታውቋል። አራቱ የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ተወዳዳሪዎችም ኢቢሲ በመዝናኛ በቅርቡ በሚያስጀምረው እሁድ ቤት የተሰኘ የቴሌቪዥን ፕሮግራም ላይ የኢቢሲ ባለሙያዎች በመሆን ስራዎቻቸውን እንደሚያቀርቡም ገልጸዋል። ኮርፖሬሽኑ ተጨማሪ የይዘት ምንጭ የሚሆን ስቱዲዮ የፊታችን ማክሰኞ በወላይታ ሶዶ እንደሚያስመርቅም አመላክተዋል። አትሌት ታምራት ቶላና አትሌት ሲምቦ አለማየሁ የዓመቱ ምርጥ አትሌቶች ተባሉ። አትሌት ታምራት ቶላ ከስታዲየም ውጭ የዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማትን አሸንፏል። አትሌት ታምራት ቶላ በፓሪስ ኦሎምፒክ በአዲስ ክብረ ወሰን በማሻሻል በማሸነፍ ለሀገሩ ብቸኛውን ወርቅ ሜዳሊያ ማስገኘቱ ይታወሳል። ሌላኛው አትሌት ሲምቦ አለማየሁ ደግሞ የዓመቱ ምርጥ ታዳጊ አትሌት ሽልማት ማሸነፏን የዓለም አትሌቲክስ መረጃ አመልክቷል። አትሌት ሲምቦ አለማየሁ በቡዳፔስት በተደረገው የዓለም ሻምፒዮናና በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን ወክላ ውጤት አስመዝግባለች። የሴቶች የዓመቱ የጎዳና ላይ ውድድር ምርጥ አትሌት ሽልማትን ደግሞ ለኔዘርላንድስ የምትሮጠው አትሌት ሲፋን ሐሰን አሸንፋለች። ሊቨርፑል ማንቸስተር ሲቲን 2-0 አሸነፈ። በ13ኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ማንቸስተር ሲቲን 2-0 አሸንፏል። በአንፊልድ በተደረገው ጨዋታ መሐመድ ሳላህ እና ጋክፖ ለሊቨርፑል ጎሎችን አስቆጥረዋል። በሊቨርፑል እና በማንቸስተር ሲቲ መካከል ያለው የነጥብ ልዩነት ወደ 11 ከፍ ብለዋልም። ሊቨርፑል ፕሪምየር ሊጉን በ34 ነጥብ እየመራ ሲሆን አርሴናል ደግሞ በ25 ነጥብ ይከተላል። የአምናው ሻምፒዮን ሲቲ በ23 ነጥብ አምስተኛ ደረጃ ላይ ይገኛል። በዚህም ማንቸስተር ሲቲ በተከታታይ ካደረጋቸው ሰባት ጨዋታዎች አንዱንም ድል ማድረግ አልቻለም። 19 ግቦችንም አስተናግደዋል። በ13ኛ ሳምንት የእንግሊዝ ፕሪምየር ሊግ ቼልሲ እና ማንቸስተር ዩናይትድ ተጋጣሚዎቻቸውን አሸንፏል። ትናንት ቀን 10 ሰዓት ከ30 በስታምፎርድ ብሪጅ አስቶን ቪላን ያስተናገደው ቼልሲ በኒኮላስ ጃክሰን፣ ኤንዞ ፌርናንዴዝ እና ኮል ፓልመር ጎሎች 3-0 አሸንፏል።
በተመሳሳይ ሰዓት በተደረገ ሌላ ጨዋታ ማንቸስተር ዩናይትድ ኤቨርተንን 4-0 በሆነ ሰፊ ውጤት ሲያሸንፍ ጆሹዋ ዚርክዚ 2፣ ማርከስ ራሽፎርድ 2 ጎሎችን አስቆጥሯል። ማንቸስተር ዩናይትድ ብልጫ በወሰደበት ጨዋታ ፖርቹጋላዊ አሰልጣኝ ሩበን አሞሪም የመጀመሪያ የፕሪምየር ሊግ ድላቸውን አስመዝግበዋል። በለንደን ስታዲየም በተደረገ ሌላ ጨዋታ ደግሞ ቶተንሃምና ፉልሃም 1 አቻ ሲለያዩ ቤርናንድ ጆንሰን ለቶተንሃም፣ ቶማስ ካርኔይ ደግሞ የፉልሃም ጎል አስቆጥሯል። የተከበራችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ሰላም።